እህቴ ይሄ ነገር እውነት ነው እንዴ?
እውነቱ ምንድን ነው?
ጾሙ ነው አይደል ያደነዘዘሽ? እያየሽ አይደል እንዴ? ሴትዮዋ እኮ ቤት መጣች።
ደግሞ እኮ ሻንጣዋን ይዛ ነው የመጣችው። እንዴት ነው እንደዚህ የሆነው?
ከዛ ደግሞ እህቴ ሻንጣዬን ወደ ክፍሌ ውሰጂው፣ ወፍራም ቡና አምጪልኝ፣ ራስ ምታት ይዞኛል ያለ ስኳር። ልክ እዚህ ቤት ውስጥ ለ100 ዓመታት እንደኖረች ነው የሚያደርጋት። አትገርምሽም?
ለወይዘሮ ሰህር እንንገራት መሰለኝ፣ ማወቅ አለባት።
አዎ። ከዛ ሆስፒታል ውስጥ ወይዘሮ ሳህርን ቀጥሎ ያለው ክፍል ውስጥ እንዲያስገቧት ነው።
ፈጣሪ አድርገው። ጭንቅላት እያሰበ አይደለም እኮ።
አዎ ትክክል ነው። እስኪ እናያለን። ምናልባት ወይዘሮ አስሌ ይሄንን ነገር ታስተካክለው ይሆናል። አይመስልሽም?
እንዳታውቅ እናድርግ ስትል ነበር አይደል እንዴ?
አዎ ነበር። በዛ ላይ ተጨናንቋል። ምን ሊፈጠር እንደሚችል ደግሞ አስቢ። እዚህ ሲመጡ በጣም ሊደነግጡ ይችላሉ። እና ደግሞ ብቻ አሁን ባሉበት ሁኔታ ይሄን ነገር የሚቀበሉት ይመስልሻል? እኔ አይመስለኝም እህቴ። አንቺ ምን ታያለሽ?
እኔማ ምን ማለት አልችልም። ጭንቅላቴ እየሰራ አይደለም። አንቺ ገነፈለ ገነፈለ እኮ አውጪው።
ወይኔ አምላኬ ድረስልኝ! ወይኔ ወይኔ!
ወይ በይ አዲስ አፍ የላት።
ተያት እባክሽ ትጠጣ። ራስ ምታት አሟት የለ
ወይ ፈጣሪ።
ያለ ስኳር።
አመሰግናለሁ።
የተባረከ ይሁንልሽ።
በጣም ይጣፍጣል። እጅሽ ይባረክ።
እሺ እንደዛ ከሆነ ሻንጣዎቹን ልውሰዳቸው።
አዎ ውዴ ውሰጃቸው ብዬሻለሁ እኮ።
ለወይዘሮ ሰር መናገር አለብኝ።
አይ እኔ መህመትን አናግረዋለሁ።
እራት ምን ይሁን? እሺ እራት ምን መስራት እንዳለብን መወሰን አልቻልንም። ምን እንደምንሰራ ብናስብ ጥሩ ነው። ምን ይሁን? ምን ታስቢያለሽ? የምትፈልጊው ነገር አለ?
አዎ በጣም ትክክል ነሽ። እነሱ ሲመጡ ይራባሉ። በቃ ቡናዬን እየጠጣሁ ምን ብትሰሪ እንደሚሻል አስብና በኋላ ላይ እነግርሻለሁ።
እማዬ እኛ ጣልቃ ባንገባ ጥሩ ነው።
ጣልቃ እየገባን አይደለም የኔ ውድ፣ እየረዳናት ነው። ስትራመድ ደስ ስትል።
እሺ አሁን ለመህመት ምን ልለው ነው?
እናትሽ ለግብዣው ምላሽ እንደሰጠች ትነግሪዋለሽ። እሺ አዲስ ነገር አለ?
ደህና ነች።
እዚህ እንደሆንኩ ነገርሽው?
አልነገርኩትም እማዬ። በዚህ ሰዓት ምንም ነገር ልለው አልችልም። ምንም አላልኩትም። በኋላ ደውዬ እነግረዋለሁ።
በሆነ መልኩ እናትሽን ወደ ቤቷ መላክ የምትችይ ይመስልሻል? በቃ እስከ ማታ ድረስ ልትጨቀጭቂኝ ነው ማለት ነው።
እማዬ ትንሽ ምክንያታዊ ብንሆን ጥሩ አይደለም? እሺ ወይዘሮ ሰርን ስለ ጥፊው አናግሪያት፣ ግን አሁን አይሆንም። ስሚኝ፣ ራስሽ ብለሽዋል። ትክክል ናቸው ስትይ ነበር። ሰዎቹ እንዴት እየሆኑ እንደሆነ አይተሻል።
አዎ የኔ ውድ፣ እነሱ ሀዘን ላይ ናቸው። ግን አንቺን ያደረጉሽ ነገር ትክክል ነው አላልኩም።
እሺ ሶስት እናቶች ፊት ለፊት ቢገናኙና ልጆቻቸውን ቢያግዙ እኮ ጥሩ ነበር።
የኔ ውድ ምን ሆነሻል? እኔ እኮ እዚህ የመጣሁት ለጸብ አይደለም። ግን እነዛ ሁለት ሴቶች ሁሉንም ጥፋት አንቺ ላይ ነው ያላከኩት። ከጎንሽ ብሆን ደስ ይለኝ ነበር፣ ግን አልሆነም። ብቻ እዛ ድረስ መሄድ እንደማይችሉ ማወቅ አለባቸው፣ ግዴታ ነው።
እማዬ እሺ አንድ ነገር ቢሉሽና ጸብ ቢነሳስ?
ምን ይፈጠራል? ከፈለጉ ያስወጡኝ። ከዛ አንቺም ከመህመት ጋር ደስ ብሎሽ በሰላም ትኖሪያለሽ።
እማዬ በጭራሽ አይሆንም። ይሄ እንዲሆን አልፈልግም።
እንደዛ ከሆነ ይሄ ስምምነት ይቀየራል ማለት ነው። ገባሽ? ሁሉም ነገር ከስር ከመሰረቱ መቀየር አለበት። ይኸውልሽ ስሚ፣ ይሄን ነገር ልናስተካክለው የምንችለው ነገር አይደለም። እዚህ የሚያክል ቤት ውስጥ ትንሽዬ ክፍል ነው የሰጡሽ እኮ አይተሽዋል። እንደዚህ የሚቀጥል ከሆነ ደግሞ ህይወት ላይ ያለሽ ቦታ እንደዚህ ክፍል ትንሽ ነው የሚሆነው። ከዛ ባልሽ አንቺን አስቀምጦ ትቶሽ የሚያሸንፈውን ሰው አይወድም።
የሰው ልጅ ይሄዳል።
አስተውይ፣ ወደ ራስሽ ተመለሺ። መጀመሪያ ራስሽን እወቂ። ከዛ ስለ አማችሽና እዚህ ቤት ስላሉ ሰዎች ማሰብ ትችያለሽ። ነቃ በይ።
ሁለታችንም ደስተኛ መሆን እንችላለን። ወደ ሰማይ እንመልከት። ያን ውብ ብርሃን፣ ያንን ሰማይ፣ ያንን የሸንኮራ አገዳ ማሳ፣ ሳር ቅጠሉን፣ አይኔን ያን ሁሉ ነገር ከማየት እንዲቆጠብ አድርጊው። ከልኪው። እጆችን ያለማቋረጥ የሚዳስሱትን ነገር አስቁሚያቸው። እነዛንም ቤቶች ታያቸው። ዝም ብለን ሰማይ ሰማዩን ብቻ እንመልከት። የኔና የአንቺ እጅ ብቻ በቂ እንደሆነ እናስብ። እነሱ ብቻ
እማዬ እማዬ፣ Hello፣ አንዴ መልሼ ልደውልልሽ ደሪን። ቆይ አንዴ እናቴን ማግኘት አለብኝ። በኋላ እነግርሻለሁ። እሺ። ውይ እማዬ፣ ኡፍ።
የኔና የአንቺ እጅ ብቻ በቂ እንደሆነ እናስብ። እነሱ ብቻ እንዲበቁ እናድርግ። አንቺን ወስጄ ለራሴ ላድርግሽ። አትተይኝ። ሁሌ ማንነትሽን አስታውሽኝ። ወደ ሰማይ እንመልከት።
ታውቃለህ፣ ድምፅ አሁንም እንደ መጀመሪያ ቀኑ እየተንቀጠቀጠ ነው።
እንደ መጀመሪያ ቀን ፍቅር ውስጥ ነኝ።
አሁንም ጭቅጭቅ ያልሰለቸህም? ዚያ
አንቺ ሰልችቶሻል?
ምንም አላውቅም፣ ላስብበት።
እማዬ እማዬ፣ አልገባኝም። እዚህ ምን ታደርጊያለሽ?
ክፍሌን እየፈለግኩ ነበር።
እማዬ፣ ሰዎች እዚህ ቢያዩሽ ምን ልትይ ነው? ቆይ
የምትፈልጊው ነገር አለ ወይዘሮ አስሊ?
ቤቱ እንደ ባቡር ስለሆነ ክፍሌ የቱ ጋር እንደሆነ እየተምታታብኝ ነው።
ከፈለግሽ ክፍልሽ የት እንደሆነ ላሳይሽ።
አሁን የማይመለከትሽ ነገር ውስጥ አትግቢ ፋቱሽ። አታስቢ፣ እናቴን እናግዛታለሁ።
ምን ነው ክፍሌ የት እንደሆነ ግራ ገባኝ አልኩሽ እኮ። ጉድ ፈላ። ምን ማለት ነው? የልጄ ቤት ውስጥ በነፃነት መንቀሳቀስ አልችልም?
እማዬ፣ ይሄ እኮ የኔ ቤት አይደለም። ምን ሆንሻል?
አዎ እኔም እኮ እያልኩሽ ያለሁት እሱን ነው። እንደዛ ከሆነ ለአንቺ ሌላ ቤት ያዘጋጁልሽ። ማህበራዊ ህይወት ያለው ኑሮ ይወዳሉ። የመንደር ኑሮ ነው የሚኖሩት።
የኔ ፍቅር እንዴት ነህ? ብታይ መደወል እኮ ፈርቼ ነው።
ደህና ነን፣ መንገድ ላይ ነን፣ እየመጣን ነው።
እየመጣን ነው ማለት ምን ማለት ነው? ሁላችሁም ወደ ቤት እየመጣችሁ ነው እንዴ? ዛሬ እዛ ትቆያለህ ብለን አስበን ነበር፣ ግን እናትም ትመጣለች እንዴ?
አክስቴ ሆስፒታል አለች። ሀቲጄ ጎን ናት። አንድ ሌሊት እሷ ጋር ብታድርላት ብለው እያሰቡ ነበር።
አንድ ነገር ልነግርህ ነበር ውዴ። ማለቴ ለእናቴ ያልካት ነገር ትዝ አለህ?
ፌርዴፍስ እየደወለች።
ልጄ ልንደርስ እኮ ነው። ምን ሆነሃል? ቤት ብታወራት አይሻልም?
ሁሉም ሰው እየሰማኝ ነው እንዴ?
አሁን ስልኩን ልዘጋው ነው። ቤት ስደርስ
የኔ ውድ ስማኝ፣
ድንቹን እዩ። አንቺ ደግሞ እንቁላሉን አውጭልኝ የኔ ውድ። በይ ነይ።
እየመጡ ነው እማዬ።
እንዴት ደስ ይላል። ስለዚህ ሀቲጄ ድናለች ማለት ነው። ይሄ ለሁላችንም ጥሩ ነገር ነው።
ማን የመጣው?
እማዬ አንቺ መምጣትሽን መንገር አልቻልኩም። ቆይ አሁን ለሰዎቹ ምን ልላቸው ነው?
የኔ ውድ ስለመጡ እኮ ደስ ብሎኛል። እንደውም ይሄ ሁሉ ምግብ መባከን የለበትም።
ምን እያደረግሽ ነው? ማለቴ ይሄ ሁሉ ጣፋጭ ወጥ ቤት እንኳን እኮ ገብተሽ አታውቂም።
የኔ ውድ አሁን ጊዜ ስለሌለኝ ነው ወጥ ቤት የማልገባው እንጂ እኮ ወጣት እያለሁ በጣም ብዙ ምግብ እሰራ ነበር። ጎበዝ ነበርኩ።
የእውነት ግን ጥሩ ነው። በጣም ባለሙያ ነሽ። ማለቴ እንደዚህ ስታደርግ ያስገርመሽኝ ነው።
ያው እንግዲህ ምን ሊመጣ እንደሚችል አታውቂም። ሴቶች ትሪው ላይ እንቁላል አድርጉ። በተቻለ ፍጥነት እንስራው። እሺ፣ እንፍጠን።
ዛሬ በቃ ወይዘሮ ሰህር ትሞታለች።
ቆይ እንደዚህ ብናደርግስ? ወይዘሮ ስህር ጋር ብንደውልስ? እኛ ብንደውል
ጸብ መፍጠር ነው እንደ ያሹ ሴትዮ። ይሄንን እስከ እራት ድረስ መስራት አለብኝ። ብዙ ሰዓት የለንም።
ሌላውን እኮ እኛ ማድረግ እንችላለን።
አታስቢ፣ ጭንቀቴን አቃልላለሁ። ነይ ላንቺም ላስተምርሽ።
እማዬ አሁን ልብ ድካም አስይዘሽ ልትደፊ ነው አይደል ሀሳብሽ?
አስሊ እባክሽ መረጋጋት ትችያለሽ። ይሄንን አካባቢ ለመልመድ እየሞከርኩ ነው፣ ግን አሁንም አልቻልኩም እኮ።
ምንድን ነው?
ሊጥ እያቦካው ነው። ከዚህ በላይ ምን ላድርግ?
ፋቶሽ ምን እየሰራሽ?
ሚና እንኳን ደህና መጣሽ።
ሰላም፣ እንዴት ነሽ? ስለ እነማዬ አዲስ ነገር አለ? ያው እንደምታውቂው በአንቺ ምክንያት መደወል አልችልም።
አዲስ ነገር አለ፣ እየመጡ ነው። ሁሉም ደህና ናቸው።
ተመስገን ነው። ወደ ቤታችን ጥሩ ዜና ይዘን መተናል ወንድሜ።
ልጄም እዚህ ብትሆን ጥሩ ነበር።
ትመጣለች፣ እሷም ትመጣለች።
ከፈቀዳችሁልኝ ልሂድ።
ወዴት ነህ?
እስከ እራት ድረስ ቤት ልሁን እህቴ።
ልክ እንደዚህ እዛ ሰፊ ቦታ ጋር ብዙ ታስቀምጫለሽ። ከዛ መጠቅለል ትጀምሪያለሽ ማለት ነው።
ይህን ማድረግ እኮ እኛም እናውቃለን።
አይ ውዴ፣ አንቺ ትንሽ ወፈር ታደርጊዋለሽ እኮ፣ እንደ ውሃ መቅጠን አለበት።
ምን ሆና ነው? ቆይ
መጥተዋል።
እኔ ከፍታለሁ።
እማዬ እኔ መክፈት እችላለሁ። እማዬ ተይው እባክሽ፣ እኔ ልክፈት። እማዬ እባክሽ ስሚኝ፣ እኔ ከፍተዋለሁ።
አይ እኔ ከፍታለሁ። እሷ ክፈች፣ አታበላሽብኝ።
ኧረ እማዬ
እንኳን ደህና መጣችሁ። ውይ ይቅርታ አድርጉልኝ፣ እጄ እንደዚህ የሆነው ስራ ይዤ ስለነበር ነው። የኔ ውዴ ወይዘሮ ሰህር ነጠላ ጫማ አምጪላት። በቃ እኔ ወደ ወጥ ቤት ልሂድ።
እማዬ
ቆይ አሁን ደግሞ ምን እየተፈጠረ ነው ያለው?
ላሳውቃችሁ እኮ ደውዬ ነበር።
አልገባኝም። ያየሁት ነገር ምንድን ነው? እናትሽ ወጥ ቤት ውስጥ ምን ታደርጋለች?
ኬክ እየሰራች።
ለምን?
ያው
መህመት ጋብዞኝ ነው።
ሰህር እንግዳ ነች፣ እባክሽ።
የኔ ውድ ለምንድን ነው አስቀድመሽ ያልነገርሽኝ?
አንተስ ለምንድን ነው ያልደወልክልኝ መህመት? ከጠዋት ጀምሮ ላስቀራት ስሞክር ነበር ግን አልቻልኩም።
መጣችሁ። መስኮቱን ክፈቱት። ምግብ መስሪያ ውስጥ ያለውን ምግብ እዩ። በይ ውዴ፣ በይ በይ። እንቁላሎቹን ደግሞ አዘጋጃቸው። እሺ። ማስቀመጫው እንዴት ነው? የተፈጨው ስጋ በስሏል እንዴ?
አዎ በስሏል።
ከማብሰያው ላይ አሁን ነው ያወጣሽው?
አይ አሁን አውጣለሁ።
ከእርጎ ጋር ቀላቅለሽዋል እንዴ?
አይ እሱን እንኳን አልቀላቀልኩትም።
እንግዳችንን እንድትሰራ እያደረጋችኋት ነው።
አሃ ተይ እንጂ እኔ እንግዳ ነኝ እንዴ?
አይሆንም ብለናት ነበር እኮ እመቤት። እኛ እናድርገው ብለናት ነበር፣ ግን አልሰማችንም።
አንድ ጊዜ ብቻችንን ትተውናላችሁ። ባካችሁን እስቲ ምን ለማድረግ እየሞከርሽ ነው?
ኬክ ነዋ። ምንም የማይስማማሽ ምግብ እንደማይኖር ተስፋ አለኝ።
ኧረ እየቀለድሽብኝ መሆኑ ነው። ስንት ነገር ከተፈጠረ በኋላ ወደ ቤት የመታሽ ወጥ ቤት ውስጥ ገባሽ።
የልጄ ባል ጋብዞኝ ነው የመጣሁት። ምንም ቢሆን ይሄ የእሱ ቤት ነው አይደል እንዴ?
ይሄ ቤት ደግሞ የኔ ቤት ነው። እሺ፣ ሰዎች መጋበዝ የምችለው እኔ የቤቱ እመቤት ነኝ። የምናውቀው ስርዓት ይሄንን ነው።
ስለዚህ የሙሽራዋን እናት ለራት ብትጋብዣት ጥሩ ነበር ማለት ነው። እንደዛ ይመስለኛል። ወይዘሮ ሰህር፣ መቼም ይሄ ታሪክ ለሁላችንም ማስታወሻ ነው አይደለም እንዴ? ልጅቷን ለጋብቻ አልጠየቅሽኝም።
እኔ ልታናድጅኝ እየሞከርሽ ነው ያለሽው አይደለ? በይ ተይው፣ በቃ ይበቃሻል። የቀረውን እኔ እሰራለሁ።
ወይ እባክሽ ተይ፣ መጠቅለያውን በደንብ ነው የምጠቀምበት። እሱን ታውቂያለሽ፣ ግን ለዓላማው እንድትጠቀሚበት ልንገርሽ። እንግዲህ ይሄ መጠቅለያ እጅሽ ላይ ነው ያለው፣ በአግባቡ ተጠቀሚበት። ይሄኔ እኔ ባረዳሽ ኖሮ ምን ላደርግበት እንደምችል አታውቂም ነበር አይደል እንዴ? ግን የሚገርመው ነገር ልጅ አስማሚ ሀሳብ ለማምጣት እየሞከረች ነበር፣ ግን አንቺ በጭራሽ ልትሰሚያት አልቻልሽም። ስለዚህ አንጨናነቅ፣ ዘና በይ።
የኔ ቆንጆ ቢያንስ መልእክት ብትልኪልኝ ጥሩ ነበር።
ውይ ምህመት፣ እንዲህ በጊዜ እንደምትመጣ አላወኩም ነበርኩ። ማለቴ ባውቅ ኖሮ ይሄ አይፈጠርም ነበር። እሺ ምን እናድርግ? በልና ውዴ፣ ወደ ቤት እንውሰዳት እባክህ።
እንዴት እንደዛ እናደርጋለን ውዴ? ሴትዮዋ ሊጥ በሊጥ ሆናለች። ወጥ ቤት አትገባም ብለሽኛል ነበር።
በንዴት ምን ልታደርግ እንደምትችል አላውቅም። ምን ማለት እችላለሁ?
የኔም ጥፋት ነው። እዚህ ትመጣለች ብዬ አላሰብኩም ነበር።
ከኔ በኋላ ነው የመጣችው ምህመት። ማለቴ ባውቅ ኖሮ ከእሷ ጋር ቆይ ነበር።
ለማንኛውም የሆነው ሆኗል። መጥፎ ሰዓት ነው፣ ግን አሁን ምንም ማድረግ አይቻልም። በዚህ ሆነ በዛ አንድ የሚያስማማን ነገር ላይ መድረስ አለብን። እናትሽ በራሷ መንገድ የራሷን እርምጃ ወስዳለች።
ታውቃለህ፣ ወደ ውስጥ መግባት እራሱ በጣም ፈራሁ።
እሺ የኔ ውድ፣ በቃ አትጨነቂ። እንደሚሆኑ ይሁኑ። በቃ አንድ መጥፎ ነገር ከተፈጠረ እኛም ጣልቃ እንገባለን። እናቴ በቅርብ ጊዜ ልትጣላይ ትችላለች።
ፍቅሬ፣ በጣም ይቅርታ አድርግልኝ።
ለምንድን ነው ይቅርታ እየጠየቅሽኝ ያለሽ ውዴ? ችግር የለም።
እዚያ ውዴ፣ ወይዘሮ አላኑር ራሷን እያደከመች ነው ያለችው። ከጾም በኋላ ማታ ላይ ብዙ ኃይልና ሙቀት ሰጪ ምግብ አንበላም። ለጤናችን ጥሩ እንዳልሆነም ታውቃለህ አይደለ? ታውቃለህ ደግሞ ላለንበት እድሜ ይሄ ጥሩ አይደለም። እዚያ ደግሞ ምንም ጣፋጭ ነገር አይወድም።
እባካችሁ፣ ከዚህ ሁሉ ዓመታት በኋላ ለመጀመሪያ ጊዜ ነው መዳመጫ ያዝኩት። ቅድመ አያቴ ነበረች ይሄንን ያስተማረችኝ። ግን ያን ጊዜ በእጇ ነበር የምታደርገው። እኔ ብዙም ጎበዝ አልነበርኩም። ስትቀምሰው ደግሞ በጣም የምትወደው ይመስለኛል። ድንችና የተፈጨ ስጋ ነው ያለው። እባክህ ትንሽ ልትሞክረው ትችላለህ አቶ ዚያ? የድሮ አይነት አሰራር ነው።
ያ ሆዴ ውስጥ ምንም ቦታ የለኝም፣ ግን ደግሞ ተቸገረች ስለሰራሽው ችግር የለውም። ትንሽ ቀምሳለሁ።
አረ እባክህ ምንም ችግር አይኖርም። በጣም ጥሩ ስሜት እየተሰማኝ ስለሆነ ነው። ናፍቆኝ ነበር።
አንቺ ወጥ ቤት ውስጥ በጣም ደክመሻል። ስለዚህ ሌላውን ልጆቹ ያስተካክሉታል።
ውይ እባክሽ፣ እኔ ምንም አይነት ስራ ሳልጨርስ መተው አልወድም።
እዚያ እንግዲህ ስለ ወጥ ቤቱ ምን ያህል እንደምጨነቅ በደንብ ያውቃል። ስርዓት ሲኖረው ሁሉም ነገር እወዳለሁ።
አዎ አውቃለሁ፣ አስተውያለሁ። ሴቶቹን ወታደር አድርገሻቸዋል። ሁሉንም ነገር አንድ በአንድ አስተካክለው ነው የሚያስቀምጡት። ግን ደግሞ አንድ ነገር መናገር እፈልጋለሁ። ብዙም እንድትወጠሪ አልፈልግም። ለምሳሌ የኔ ዓለም ልጄ ነበረች፣ ግን ደግሞ ልጄን ከኔ ወስደሽብኛል። አንዳንድ ጊዜ የምትፈሪያቸው ነገሮች እውነት ይሆናሉ። ማለት አሁን አንድ ነገር በጣም ከወደድሽውና ከፈራሽው እሱን አንድ ሰው ሊወስድብሽ ይችላል።
በቃ ገባኝ። እኔ ከአንቺ ጋር ምንም መግባባት አልቻልኩም። ለማንኛውም አንቺ ሰራርተሽ ከጨረስሽ በኋላ ልጆቹ ያጸዳዱታል። እዚያ ውዴ፣ እኛ ተጣጥበን ልብሳችንን እንቀያየር። አስሊ ውዴ፣ እባክሽ እናትሽን ትንሽ ማገዝ ትችያለሽ? እባክሽ። ምን ሆነሃል ልጄ? ይህችን ሴትዮ እንዴት በዚህ ሰዓት እዚህ ትጋብዛታለህ?
መመት ምን እያደረግክ ነው ልጄ?
አስሊ እንድትወጣ አትፈቅድላትም እማዬ። ጨነቀን። መውሰድ እንደማልችል ስትናገር ነበር። ተናድጄ እዚህ ትቻት አልሄድም። በጣም ከፈለግሽ ነው ያልኳት።
ጥሩ አደረግክ።
ምን ነበር እኔ ያልኩት? ልጁን አትላከው፣ ትክክለኛ ሰዓት አይደለም ብያል ነበር አላልኩም? እንደዛ አስሊ እዛ አንድ ቀን ብትቆይ ትሞታለች።
እማዬ፣ ሴትዮዋ ለማገዝ እየሞከረች ነው። ሆስፒታል ውስጥ ብዙ ነገር ስትይ ነበር። እይ ከኛ ጋር ነች። ትንሽ ለመረጋጋት ሞክሬ። ተረጋጊ እስኪ።
ወጥ ቤቱ ተዘበራርቋል። ቢያንስ ብታሳውቀን ጥሩ ነበረ።
አላወኩም ነበር።
ሰር በቃ አታብጁ፣ ከዚህ በላይ አንጨናነቅ።
አንቺስ ብትሆኚ ለምንድን ነው ያልነገርሽን?
ስልኬ እኔ ጋር አይደለም እኮ እማዬ፣ እንዴት ነው የምነግርሽ?
ሁሉም ሰው ከኔ ውጭ ልክ ነው አይደለ?
ሰር አሁን ሰው ጥፋቷ ምንድን ነው? እስኪ ሁላችሁም ተረጋጉ እሺ።
እማዬ እባክሽ ተረጋጊ። በቃ ዞሮ ዞሮ ነገ ልትሄድ ትችላለች።
እስቲ እባክህ ከፊቴ ዞር በል መመት፣ እባክህ። በቃ አሁን ላይ አልፈልግም፣ በጭራሽ ላይ አልፈልግም።
እህቴ ትንሽ ማውራት እንችላለን?
አሁን ጥሩ ሰዓት ይመስልሃል?
አዎ ነው እህቴ፣ ማውራት አለብን።
ትንሽ ሊጥ ተርፎን ነበር። ቂጣ ልስራበት ወይስ ጣፋጭ ልጋግር?
በነገራችን ላይ ፈጣሪ በቶሎ ይማራት።
እህቴ መቼ እንደምትችይ ንገሪኝ።
የሆነ ቦታ አውቀዋለሁ፣ ግን ለማንኛውም ስለ ኬኩ እየጠየኩሽ ነበር።
እኛ ኬክ አንበላም አልኩሽ እኮ። ስለዚህ አንቺ የፈለግሽውን መስራት ትችያለሽ። የተመቸሽን አድርጊ፣ እንደፈለግሽ።
እሺ።
አንዴ ባካችሁ።
በነገራችን ላይ ፈጣሪ በቶሎ ይማራት።
ሄሎ፣ ስማኝ፣ አሁን የአንዲት ሴት አድራሻ እልክልሃለሁ። ከዛ ቀን ከሌሊት ትከታተላታለህ። ይህችን ሴት የሚጨርሳት ነገር አምጣልኝ፣ እሺ? ካልሆነ ራሴ እገልሃለሁ። ዝም በል። ጠብቅ፣ ኔብዛት ጠብቅ። ጊዜ ስጥ፣ ትዕግስት ይኖርህ። ለሁሉም ነገር አስከፍልሻለሁ።
ፈጣሪ እባክህ አንተ ረፍት ስጠኝ። ቆይ ምን እያደረገች ነው ያለችው?
እህቴ እህቴ ስሚኝ፣ ማበዴ ነው የእውነት። በዚህ ከቀጠልኩ አብዳለሁ። ሴትዮዋ አሁን መጣችና ቤቱን እንደበላለቀችው። ቆይ ችግሯ ምንድን ነው? ልጇ ያስቸገረችን አንሶ አሁን ደግሞ ሄዳ እናቷንም አመጣቻት። እህቴ ዓላማቸው ምንድን ነው?
እኔ ምንም አላውቅም ኔቭዛት።
እህቴ አንቺ ብቻ ፍቀጅልኝ፣ ሁለቱንም እንድቀብራቸው ፍቀጅልኝ። ይሙቱልንና ከህይወታችን ይውጡ። እስከ ወዲያኛው እናስወግዳቸው።
ኔቭዛት፣ እኛ ነብሰ ገዳዮች ነን? ይሄ ምን አይነት ንግግር ነው?
እባክሽ በፈጣሪ ስም ይሄን ፍቀጅልኝ። እህቴ ልጄ ልትሞትብኝ እኮ ነው። አንድ ልጄ ልትሞትብኝ ነው። እሷ ግን ተመችቷታል። ምን ማለት እችላለሁ? ሴትዮዋ ቤቱን አፈራረሰችው እያልኩሽ ነው። ዝም ብሎ ማየት ምንም አይጠቅምም እህቴ። ብቻ አንቺ ፍቀጅልኝ እባክሽ፣ ልለምንሽ። ሁለቱንም አደጋ እንዲያጋጠማቸው አድርጋለሁ። ከህይወታችን ለመጨረሻ ጊዜ እንዲወጡልን ላድርግ። ስሚኝ፣ እንደ አባት ከዚህ በላይ መታገስ አልችልም እህቴ።
አንተ ውስጥህ ባለው ሀዘን ምክንያት ነው እንደዚህ አይነት ንግግር የምትናገረው። እባክህን ተረጋጋ፣ ራስህን ሰብስብ።
እሺ እህቴ፣ እረጋጋለሁ፣ እረጋጋለሁ። ግን በኋላ ምን ልናደርግ ነው? ምን ላደርግ ነው እህቴ?
በቃ አንድ መንገድ እኮ አይጠፋም። ከዛ ሴትዮዋንና ልጇን እናስወጣቸዋለን። እንደዚህ አይነት ቀን ላይ እኔ ወጥ ቤት ውስጥ ኬክ ሰራች። ስለዚህ ምን ማለት እንደሆነ አሳያታለሁ። ለሁሉም ነገር ጊዜ አለው አልኩ። ቀላል አይደለም። እናሰቃያቸዋለን።
የኔ ውድ እህት፣ እኔ ከዚህ በላይ መታገስ አልችልም። እንድታውቂው ነው የምነግርሽ።
ምን ተፈጠረ? ምን አሉ? ተናደው ነበር እንዴ?
ማለት ቢናደዱ ይገርማል።
መህመት ወደ ቤት እንሂድ በቃ። ከዛ እናቴን አረጋጋታለሁ። በዛ ላይ እዚህ አላስፈላጊ ችግር ባንፈጥር ጥሩ ነው። እባክህ እንሂድ።
አይሆንም የኔ ውድ፣ ያንን ሁሉ ምግብ እሷ ናት የሰራችው። በራሷ መንገድ ለማስተካከል እየሞከረች ነው።
እናቴ እናቴን ለማሰቃየት እየሞከረች እንደሆነ ታውቃለህ አይደል?
ተሳስታለች ማለት አልችልም የኔ ውድ። ያው ለምናደርገው ነገር እንከፍላለን። እናቴ መክፈል አለባት። አንድ ሰው ሚናን ቢመታት እናቴ የባሰ ነገር ነበር የምታደርገው።
መህመት ባታውቅ ደስ ይለኝ ነበር። እባክህ ብንሄድ ጥሩ ነው።
የኔ ውድ በቃ ተያት። እንድትመጣ የነገርኳት እኔ ነኝ እና እዛው ከሚስቴ ጋር ትቻት መሄድ ነበረብኝ። እንዴት ነው ራሴ መጋፈጥ የምችለው? አልገባኝም። እንደዛም አይሆንም።
ቢሆንም ግን የትክክለኛው ሰዓት አልነበረም።
አዎ መጥፎ ሰዓት ነበር፣ ግን ነገሩን እያሰብኩ ነው። እንደዛ አይነት ችግር ውስጥ ባንገባ ኖሮ እናትሽ ቤቱን ትበጠብጠው ነበር እና ነገሮች ይብሱ ነበር። አሁን ቢያንስ ንዴቷን ደብቃ ትንቀሳቀሳለች። እናቴ ምንም ልትል አትችልም። ስለዚህ ይሄ ደግሞ ለእኛ በጣም ምርጥ የሚባለው ነገር ነው።
በመዳመጫው እንደማይደባደቡ ተስፋ አደርጋለሁ። ሌሊቱን ፖሊስ ጣቢያ ባናሳልፈው ጥሩ ነው። እባክህ።
አባቴ ራሱን ማረጋጋት ይችላል። ምንም አታስቢ። በዛ ላይ ሁሌም ጥሩ የፍቅር ታሪክ የሚጀምረው በጥላቻ ነው። እናቶቻችን ወደፊት በጣም ነው የሚግባቡት። አላስተዋልሽም እንጂ ሁለቱም በጣም ተመሳሳይ ናቸው።
አዎ።
እናትሽ ሊጥ መዳመጥ በጣም ትችልበታለች።
ያው አዎ ልክ ነህ። የማላውቀው ችሎታ ነው የወጣው። አንዳንድ ጊዜ እኛንም ታስደምመናለች። ትናደዳለህ ብዬ ፈርቼ ነበር። ያው ለማለት የፈለግኩት ገብቶሃል መህመት?
የኔ ውድ ታች እያለሁ ትንሽ ተናድጄ ነበር። ለምን እናደድብሻለሁ? ምንም ስላላረግሽ ደስ ብሎኛል። እናቴ እንድልካትና እንድረብሽ ነግራኛለች። አሁን ምንም ማለት አልቻለችም።
ግን አልተናደድክም?
አልተናደድኩም የኔ ውድ አልተናደድኩም። አንዳንድ ጊዜ ትንሽ ግን እረበሻለሁ። በዚህ ጊዜ ግን ትንሽ መለማመድ እንችላለን። ከዛኛውም ቀስ ብለን እንወጣለን ብዬ አስባለሁ። ልጇን በራሷ መንገድ እየተከላከለችላት ነው።
እሷ እናት ነች እና መብቷ ነው ውዴ። እውነቴን ነው የምልሽ፣ መብቷ ነው።
የምር እየተከላከለችልኝ ይመስልሃል? ምን አይነት ጥሩ ሰው ነህ መመት።
ኔቭዘት ወደ ሆስፒታሉ ተመልሶ ሄደ እንዴ?
አይ አጎቴ ላይ ነው የሚበላው።
እንደዛ ነው።
ይቅርታ አድርጉልኝ፣ አረፈድኩ አይደል?
ልጄ የት ነበርክ?
ከስራውን የወጣሁት እማዬ፣ ብቻዬን እኮ ነኝ።
አመሰግናለሁ።
ሰላም ሰርዳር።
ሴልጁክ
ወይ ይቅርታ አድርግልኝ፣ ይቅርታ አድርግልኝ። የማስታወስ ችሎታዬ ብዙም አይደለም። አንዳንዴ ስም እረሳለሁ።
እንኳን ደህና መጣሽ።
ሴልጁክ እባክህ እጅህን ታጥበህ ትመጣ።
ኦህ፣ እራቱ ላይ በሰላም ደረስን።
ግን እንደዚህ ለብሰሽ መምጣት አያስፈልግሽም ነበር።
ግን አንዳንዴ ትንሽ ነገር ብዙ ለውጥ ስለሚያመጣ ነው። ለዛ ነው እንደዚህ የለበስኩት ውዴ። አመሰግናለሁ። ዚያ ንፋስ ወሰደብኝ። ቆይ ላምጣው፣ አመጣዋለሁ።
አላኑር አቁም። ምን እያደረግሽ ነው ያለሽው? በጣም ይቀዘቅዛል።
ማምጣት ስላለብኝ ነው።
ነሽ እንዴ? ምን ነካሽ?
ይሄ እኮ የልደቴ ስጦታ እኮ ነው። ማንሳት አለብኝ።
እኔ አዲስ ገዛልሻለሁ። ምንም ችግር የለውም።
ባህሩ ሊወስደው ነው። አንዴ ልለቀኝ ትችላለህ?
አላኑር ነገርኩሽ እኮ ስሚኝ፣ ሌላ ገዛልሻለሁ።
መውሰድ አለብኝ።
እሺ።
ምን ነው ዛሬ አትጸልይም እንደ አባዬ?
እሺ። ይህ በሕይወታችን ካጋጠሙን ከባድ ቀናት አንዱ ነው። ፈጣሪ ደግሞ በእነዚህ እንደማይፈትነንና ልባችንን እንደማያሳምመው ሰላማዊ ቤት እንደሚሰጠን ተስፋ አደርጋለሁ።
አሜን።
አሜን።
ፈጣሪ ጸሎትህን ይቀበለው።
ከጣፋጩ መጀመር እችላለሁ አይደል እማዬ? እማዬ በጣም ደስ ይላል። መቼ ነው የሰራሽው? አርፍደሽ አይደል እንደ መጣሽው?
እኔ ነኝ የሰራሁት። ልዩ ግብአት ተጠቅሜ ነው።
ቆንጆ ነው፣ ግን ቁንዶ በርበሬው ትንሽ በዝቶበታል። እጅሽ ይባረክ።
በጣም ይጣፍጣል። የማናውቀው ሙያሽን አይተናል።
ልጆች እያላችሁ እኮ ሰራላችሁ ነበር፣ ግን አንቺ አታስታውሺው። ቤስቴ ግን ታስታውሳለች። ከፈለግሽ ጠይቂያት።
እጅሽ ይባረክ።
አጣጥመው። ይህን ቦታ ሳየው ደስ ብሎኝ ነበር። ውጪ ዶሮዎች አሉ። ደስ የሚል አካባቢ ነው። ነፍሷን ይማረውና የአያቴን ቤት ነው ያስታወሰኝ። ወይዘሮ ሳያርዬ ውጭ ያሉትን ዶሮዎች ጨምሮ ይሄን ሁሉ ሰው ማስተዳደር ከባድ አይደለም እንዴ? ምክንያቱም እነሱ መንከባከብ ቀላል አይደለም አይደል? በዛ ላይ ሽታቸው አይቻልም።
በዚህ ሰዓት በተፈጥሯዊ መንገድ ያደጉ ዶሮዎችን ማግኘት ቀላል አይደለም። አዎ በጣም ልፋት ይጠይቃል፣ ግን ይህንን መንገድ እወደዋለሁ። ለቤተሰቤ እንደምለፋው ማለት ነው።
እናቴ ዶሮዎቹን መቆራረጥ ትችላለች።
እውነትሽን ነው ሚና? ቆይ ለምን
ስለምችል ነዋ።
ዶሮዎቹ?
አዎ ያው እንዳንቺ ባይሆንም ያው እኔ አንዳንድ የማደርጋቸው ነገሮች ለሰው በጣም ግራ ያጋባሉ። እንግዲህ
ወይዘሮ ሳያርዬ እባክሽ ይሄን መሞከር አለብሽ። እመኚኝ በጣም ትወጇለሽ። ቆንጆ አድርጌ ነው የሰራሁት። አያቴ የምትሰራው አሰራር ነው፣ ግን ደግሞ አንዳንድ ነገርም በራሴ ጨምሬያለሁ።
ይሄ በጭራሽ እኔ እንደምሰራው አይነት አይደለም። ቢሆንም እንደዛም ሆኖ ግን እጅሽን ይባርከው።
በደንብ አጣጥሚ።
እጅሽ ይባረክ።
መልካም ምግብ። ቆይ አሁን የዚህ ቦታ አድራሻ ምንድን ነው?
አድራሻዋን ብታውቂ ምን ልታደርጊ ነው እማዬ?
ደብዳቤ እንድልክ ነው። የኔ ወድ ለስራ ባልደረባዬ አንድ ነገር ልልክለት ነው።
አድራሻውን ላኪላቸው። ይሄ እኮ የቴክኖሎጂ ዘመን ነው ማለት ያው ለአንዳንዶቻችን።
ውይ እንዴት አላሰብኩትም ባክሽ።
እኔ ጠግቤያለሁ። አመሰግናለሁ። ከፈቀዳችሁልኝ ልሂድ።
እሺ፣ ሁሉም ሰው ከጠገበ እዚህ የመጣሁበትን ምክንያት ማውራት እፈልጋለሁ፣ ከፈቀዳችሁልኝ ማለት ነው። አቶ ዚያ አረፍ በል። በጣም ከባድ ቀን እንዳሳለፋችሁ አውቃለሁ። ስለዚህ እኔም ልክ እንደ ሁልጊዜው ሁልጊዜ ወደዚህ ቤት ስመጣ እንደማደርገው ጊዜ ከማባከን ውጤታማ ነገር ላድርግ ብዬ አሰብኩ። ያው ሁሌም እየተገናኘን እናወራለን አይደል እንዴ? ግን ደግሞ ሰዎች ዛሬ ከሰማሁት ነገር በኋላ አንዳንድ የሚያስፈራኝ ነገር አለ። መቼም ይመስለኛል ሁላችሁም ስለምን እንደማወራ ገብቷችኋል አይደል?
እማዬ፣ ስለዚህ ነገር እኮ አውርተናል እናም ፈተነዋል። እባክሽ።
እናቴ ይቅርታ ጠይቃለች። ታውቂያለሽ፣
መህመት ውዴ፣ እናትህም ሴት ልጅ አላት እኮ፣ እኔን እንደምትረዳኝ አስባለሁ። ስለዚህ እባክህ እዚህ ውስጥ ጣልቃ አትግባ። ይሄ በእኛ መሀል ያለ ነገር ነው። በጣም የሚያስጠላው ሰዓት ላይ እቃዎቼ መተሽ በሰባበርሽ ጊዜ ላይ እንኳን በጭራሽ አንቺ ላይ እጄን አላነሳሁም ሳህር። እና አንቺ እንዴት ልጄን ልትመቻት ቻልሽ እባክሽ? እንግዲህ ለዚህ ጥያቄ መልስ ማግኘት አለብኝ። ሁላችሁም ይቅርታ አድርጉልኝ።
ጉድ! ለካ ሴትዮዋ ምርጡን ለበኋላ አስቀምጠው ነው። እህቴ ሆን ብላ ነው ወይዘሮ ሰህርን እንደዛ ያስጨነቀቻት። የሆነች ሴት በጣም ታስፈራለች፣ ግን አሁን ትክክል ነች። ምንም ማለት አልችልም። ወይዘሮ ሰህርም ልክ አላደረገችም።
ትክክል ነች። በጣም ልክ ናት። እኔም አንድ ሰው ልጄን ቢመታት ሳምባውን ነው መገነጥልለት።
ልጅ የለሽም እኮ እህቴ።
ያው ቢኖረኝ ኖሮ እንደዛ አደርግ ነበር።
እሷም የወይዘሮ ሰህርን ልብን የገነጠለችው ቀላል ሰው አይደለችም። ምን እንደሆነ ታውቂያለሽ? እኛም ነገ ትልቅ ችግር ውስጥ ነው የምንወድቀው። ታውቂያለሽ፣ ወይዘሮ ሰህር ንዴት በቀላሉ የሚያልፍ አይደለም።
ፈጣሪ ይሁን እንግዲህ።
እዚህ ጋር ለመተራረድ የሚያደርስ ትልቅ ጦርነት አለ።
እሺ ወይዘሮ ሰህር
ወይዘሮ አለሙ፣
ስሙኝ፣ ይሄን ጋብቻ ፈልጌው አላውቅም። አሁንም ደግሞ አልደግፈውም። እነሱ ፊትም አልቆምም። አዎ ልክ ነው። በልጄ ተናድጄ ነበረ። የምትፈልገውን ነገር ሁሉ ማድረግ ትችላለች ብዬ አላውቅም ነበር። ግን ልጄ የማንም መጫወቻ አይደለችም።
ባለቤቴ ይሄ ጉዳይ በጣም ያሳስባታል። ግን አንድ ጊዜ የተፈጠረው ነገር ተፈጥሯል። ለዛም ነው ይቅርታ የጠየቀችው።
አዎ ምናልባት ስላዘነች ይሆናል ማውራት ያልቻለችው።
ወይዘሮ አላኑር፣ እኔ ልጅሽን አናግሬያታለሁ። ይቅር ተባብለንም ነገሩን አልፈነዋል። እሺ፣ ግን ላደረኩት ነገር አልተከራከርኩም።
አዎ እሱማ እንዴት አድርገሽ ትከራከሪያለሽ? እናም ደግሞ እዚህ ጋር ያልገባኝ አንድ ነገር ቢኖር አስሊ እዚህ ጋር ያለውን ከባድ ነገር ታውቃለች። ችላ ብላ ለመኖር እየሞከረች ነው። ግን እኮ እኔም እዚህ ውስጥ ጣልቃ መግባት አልፈልግም። እሺ ነበር የምለው፣ እቀበለዋለሁ። ግን ሆስፒታል ውስጥ ልጄን እንዴት ስታናግሪያት እንደነበር አይቼሻለሁ። ጥቃትና ሰውን ማዋረድ በጭራሽ የማላልፈው መስመር ነው። ማለት የፈለኩት ገብቶሻል?
እንደነገርንሽ እናቴ ይቅርታ ጠይቃለች። አስፈላጊውን ማብራሪያ ሰጥታለች። ምንም አይነት ድግግሞሽ አይኖርም። አስሊ ሚስቴ ነች። እሷም የማላልፈው ቀይ መስመር ነች። ስለዚህ አታስቢ።
እሺ፣ አሁን ሁሉም ነገር ቦታ ስለያዘ ይቅርታ አድርጉልኝ። ወደ ክፍሌ ልሄድ ነው በቃ።
አቶ ዚያ ከቻልክ ስለ አንድ የግል ጉዳይ ላናግርህ ፈልጌ። ያው እዚህ ጋር ማውራት እችል ነበር፣ ግን ምንም አይነት የማይሆን ስሜት መፍጠር አልፈልግም። ብዙም ጊዜህን ደግሞ አላጠፋብህም።
እሺ ነይ ወደ ቢሮ ሂድ።
ዙህሬ፣ ፋቶሽ ኑ ዕቃውን ሰብስቡ።
አላኑር፣ ምን እያደረግሽ ነው ያለሽው? ምን እያደረግሽ ነው?
ሚስት ልጄን ስትመታት እንዴ ዝም ብለህ ታያለህ? እዚያ ስሜታዊ ሆና ይሁንም ሳታስብ ቢሆንም ባይሆንም እንደውም ቤትህን አለማውደሜ ደስ ሊልህ ይገባል።
አላኑር፣ ሰር ባደረገችው ነገር አዝናለች።
ለእሷ እንዳትከራከርላት፣ ለእሷ እንዳትከራከርላት። እሷ የምትለውን ነገር ቅንጣት ታክልም አላምንም። አንድ ነገርም ብትሆን አላምናትም።
በቂ በቀል አልተበቀልሽም። ሙሉ ጊዜ ስትበሳጭ ነበር ያሳለፍሽው። ሌላ ምን ፈለግሽ ታዲያ? እኛም አልተናገርንሽም።
አስሊ፣ እናትሽ አሁንም እንደ ማዕበል አለፈችብን እኮ።
ከአባቴ ጋር ለብቻቸው ምን ሊያወሩ ይችላል?
ስለ ትምህርት ቤት ነው የምታወራው። ሌላ ስለምን ሊያወሩ ይችላሉ?
እናትሽ እኔን ማናገር የምትፈልግ አልመሰለኝም። ከዚህ በፊት ስለዚህ ጉዳይ እኮ እኛ አውርተን የጨረስን ነበር የመሰለኝ።
አስሊ ምንም አላለችም። ድንገት ጓደኛዋን ስትናገር ሰምታት።
እና ምሽት ላይ እዚህ ነው የምትደበቀው ማለት ነው?
አላኑር፣ አሁን ይህንን የምናወራበት ቦታውም ጊዜውም አይደለም።
ታዲያ በጊዜ ምን ልናደርግ እንችላለን? ጊዜያችንንማ እኮ ሰረቁ።
ተይ እባክሽ፣ ልጆቹ ስለኛ ይጨነቃሉ።
እኛም እንደ አስሊና መህመት ማሳካት ብንችል ኖሮ እንደዚህ ትሆን ነበር።
አላኑር፣ ልጆቹና ሰረታች እያሉ ስለ እንደዚህ አይነት ነገር ማውራት አልፈልግም። እባክሽ።
ሁሌም ቢሆን ፊት ለፊት ማውራትን ትፈራ ነበር። አሁንም ማውራት ትፈራለህ ማለት ነው?
እዚህ ምን እየተፈጠረ ነው? ለአመታት ከልብ ልታስወጣት ያልቻልከው ይህችን ሴት ነው ማለት ነው? እኔ እድሜን ህይወቴን ሙሉ ሰጥቼሃለሁ። ትእዛዝህን አክብሬ ኖሬያለሁ። ከዚህ ሌላ ምን ማድረግ እችላለሁ? አቶ ዚያ ንገረኝ። ስለ እኔ ይሄን ያህል ነበር የምትጨነቀው? ሁለት ሴቶች በአንድ ጣራ ስር በጣም ነው የምታሳፍረው። እውነት ታሳፍራለህ። በጣም ነው የምታሳፍረው።
ስለኛ አታውቅም ብለህ አልነበረ?
የማይረባ ነገር አታውሪ። ዚያ እንደዚህ አይነት ነገር አያደርግም።
ግራ እያጋባችሁኝ ነው። ያደረግሽውን ነገር ለምን እንዳደረግሽው ሊገባኝ አልቻለም። ለዚህ ምሽት ብቸኛ ምክንያት አስሊ ነበረች
አይ እሱ በቂ አይደለም። እኔ ላይ የተፈጠረው ነገር አስሊ ላይ እንደገና እንዲፈጠር አልፈልግም።
እና ይህንን አድርገሽ ለራት የመጣሽው ለምንድን ነው?
ሻንጣችን ውስጥ ያሉትን እቃዎች የምናወጣበት ጊዜ አይደለም እንዴ? ይህንን መጀመሪያ ገዝተህ ይዘህልኝ ስትመጣ በጣም ወድጄው ነበር። ከዚህ የተሻለ አጋጣሚ ሊኖር አይችልም ብዬ አደረግኩት። ለነገሩ ከዛ በኋላም አላደረግኩትም ነበር፣ አልፈልገውም። ይኸው ውሰደው። አሁን አውጥተህ መጣልም ማቃጠልም መደበቅም የፈለከውን ማድረግ ትችላለህ። ሚስት ከጠየቀችህ የትምህርት ቤቱን ጉዳይ አውርተናል በላት። እኔ ልታዋራኝ ከፈለክ ደግሞ መደወል ትችላለህ። ወይዘሮ ሰህር፣
ወይዘሮ አላኑር ይኸውልሽ፣ ችግር ካለም እዚህ የሚመለከተኝ እኔን ነው። እሺ፣ ከዚያ ጋር የምታወሪው ምንም አይነት የግል ጉዳይ የለም።
እዚህ ቤት ውስጥ እየተፈጠረ ያለውን ነገር ለመፍታት ዓላማ እንዳለሽ ባውቅ ኖሮ አናግርሽ ነበር። ግን ይቅርታ የጠየቀው ሰው አቶ ዚያ ነው።
ቢያንስ ደግሞ እኔ ስህተቴን ተገንዝቤ ይቅርታ ጠይቄያለሁ። ግን እሱን ከልጅሽ ልሰማ እራሱ አልቻልኩም።
እንደሚገባሽ ብታስብ ኖሮ ይቅር ትልሽ ነበር።
ወንድሜ ከዚህ ሴትዮ ጋር ትልቅ ችግር ውስጥ ገብተሃል። ልክ አይደለችም። አይምሯ ደንዝዟል።
ሴልቹክ፣ የምትናገረው ነገር እያሰብክ ይሁን። የአስሊ እናት ናት። ለራሴ ልክ ልክ ይነግረኛለች።
ስለዚህ የሆነ ነገር መናገር ነበረብህ። ለምንድን ነው ዝም ያልከው? ምሽቱ ሙሉ እማዬን ስታናዳትና እኛ ደግሞ ቁጭ ብለን ስንመለከት ነበር።
ምክንያቱም ሴትዮዋ ልክ ናት።
ልክ ከሆነች እንደ ሰው ነው ማብራራት የነበረባት። ቆይ ይሄ ምን የሚሉት ነገር ነው? የሰው ኩሽና ገብቶ ኬክ ምናምን መስራት፣ እማዬን ማበሳጨትና አባዬን ለብቻው ማናገር ምንድን ነው?
ቆይ ግን እንዴት ነው የምናስታርቃቸው?
እሱ በጣም ከባድ ነው ወንድሜ። እማዬን አታውቃትም እንዴ? ቅንጣት ታክል እድል ቢኖርም እሱ ዛሬ ማታ ጠፍቷል። የ40 ዓመት ጸባቸውን እንኳን አልፈቱትም። እንግዲህ መልካም እድል።
እና ምን ማድረግ እችላለሁ? ሴልቹክ፣ ዝም ብለህ እያወራህ ነው። ምን ላድርግ?
አንተ ለዘብተኛ መሆን የለብህም። ወይ የሆነ ወገን ምረጥ፣ ወይ ደግሞ በራስህ ዛቢያ ላይ ሁን።
እየቀለድክብኝ ነው። ፍቅር ሲይዝህ አያለሁ ብለህ ነበር። እኔም ብሆን ያንተን አያለሁ።
አይ እኔ ዝግጁ ነኝ። ምንም ነገር ለማድረግ ዝግጁና አመዛዛኝ ነኝ ወንድሜ። ብቻ አንተ ፈጣሪ ይርዳ። ማለቴ እኔ ራሴን አውቃለሁ። የሚስቴ እናት ብትሆንም ምንም ግድ የለኝም።
መዘላበድህን አቁም። ከውጭ ሆኖ መናገርማ ቀላል ነው። እናያለን፣ አንተንም እናያለን።
ምን እያደረግሽ ነው እማዬ? ምን እያደረግሽ ነው? የእውነት ምን እንደምልሽና እንዴት አድርጌ እንደማብራራልሽ አላውቅም። ስሚኝ፣ መህመት በደንብ ይረዳሻል እና ልክ እንደሆንሽም ነው የሚያስበው። ግን እሱም ተገርሞ ለምን እንደዚህ እንደሆንሽ እየጠየቀኝ ነው ያለው።
የ30 ዓመት ሂሳብ ነው ማለት ትችይ ነበር።
እንዴት ከዚህ በፊት ለተፈጠረው ነገር በእኔ ነው የምትቀጫቸው ማለት ነው? አልገባኝም። ምንድን ነው?
አስሊ፣
እኔ ደግሞ እየተከራከርሽልኝ ነበር የመሰለኝ።
የእኔ ቆንጆ እየተከራከርኩልሽ እኮ ነው። አሁንም እየተከራከርኩ ነው። እኔን ያደረጉኝን ነገር እንዳያደርጉሽ ብዬ እኮ ነው እዚህ የመጣሁት።
አንድ አይነት አይደለም። ያና ይሄ በጣም ይለያያል። እና ደግሞ የወይዘሮ ሰር ጥፋት ምንድን ነው?
አስሊ፣ እኔ እንዳንቺ ትናንት አይደለም የተወለድኩት። የወይዘሮ ሰህር ጥፋት ምን እንደሆነ ለእኔ ተይልኝ፣ እሱን እኔ ልወስን። ብቻ አንቺ እኔን ገፍተሽ እንዳትሄጂ። ከጀርባሽ እናት እንዳለችሽ ማወቅ አለብሽ። እኔን የቱንም ያህል ችላ ብትይኝም እንኳን ተይ፣ እርምጃቸውን እንዳይፈቀጅልኝ። አሁን ለራስሽ ሌላ ታሪክ ለመጻፍ እየሞከርሽ ስለሆነ እመኚ፣ እኔ እዚህ ያለሁት ለዛ እንደሆነ ይግባሽ።
እማዬ ግን አሁን እየከበደ እኮ ነው ያለው።
ምንም የሚከብድ ነገር የለም። ሲጀመር እኮ ከባዱን ነገር አግኝተሻል። እሱን ደግሞ በጣም እርግጠኛ ነኝ። እዚህ ግማሹ የተዘጋ እስር ቤት ውስጥ መቆየት አልፈልግም። አሁን ደግሞ ተይው፣ አብሬሽ እመጣለሁ ካልሽኝ እኔም እተዋዋለሁ። ግን እንደዛ ማለት አትቺ። እዚህ የምትቆይ ከሆነ ደግሞ እኔን ማለፍ አትቺ። ስሚኝ፣ መህመት ችግሮቹን እንዴት ነው የሚፈታው? አንቺ ጋር ይመጣና ያማክርሻል። ከዛ ደግሞ እናቱ ጋር ይሄድና በትዕግስት ይጠብቃታል ማለት ነው። እንግዲያውስ አንቺ ደግሞ ሄደሽ ባልሽን ብታናግሪ ጥሩ ነው። ወይ ቆይ፣ ይሄ ባልሽ በዚህ ነገር ደስተኛ ነው እንዴ? እንደዛ ከሆነ ሌላ ቤት ቢወስድሽ ጥሩ ነው። የምልሽ ይገባሻል ወይ? እሺ በቃ አስሊ፣ በደንብ ተኚ። እሺ፣ ሁሉንም ነገር ታውቂዋለሽ። አስሊ፣ ቆይ ግን የሚና ክፍል የትኛው ነው?
ለምን?
ልጅቷን ባናገራት ጥሩ ይመስለኛል።
በጥግ በኩል ያለው ክፍል።
በጣም አመሰግናለሁ የኔ ውድ።
ምን ሆነሽ ነው?
ውዴ ማውራት አልቻልኩም። ወዲያውን ያስወጣችኝ።
ትንሽ ነገሩን አላጋነንሽውም ውዴ? ማለቴ እሺ እናቴ ስህተት ሰርታለች፣ ግን
ግን ምን?
ለማንኛውም እሺ፣ ስለዚህ ነገር አናውራ። ቢያንስ ዛሬ አንጨናነቅ እባክሽ። የኔ ውድ ጨርሻለሁ፣ የሆነ ጨርሻለሁ። ደክሞኛል፣ በጣም ነው የደከመኝ የእውነት።
እኔም ደክሞኛል እባክህ።
መግባት ትችላላችሁ።
ትንሽ ማውራት እንችላለን?
ምንም አይነት ግርግር የምትፈጥሪበት አዲስ ችግር የለኝም። ሲጀምርም ብዙም ትምህርት ቤት መሄድ አልቻልኩም።
አዎ በእኔ ተናደሻል። እሱንም ደግሞ አውቃለሁ።
አንቺን አምኜሽ ነበር፣ ቃል ገብተሽልኝ ነበር።
አዎ ማሬ፣ ልክ ነሽ። ግን እኔ የፈለግኩት ብቸኛው ነገር እናትሽ፣
እናቴን ቦታዋን ማስያዝ ነበር የፈለግሽው። እሱን ደግሞ ዛሬ በተፈጠረው ነገር አይቻለሁ።
ይኸውልሽ፣ እኔ ለእናትሽ መናገር የፈለግኩት ልጆች ስህተት ሊሰሩ እንደሚችሉ ነበር። ለምሳሌ እንደዚህ አይነት ነገር ልጄን ቢያጋጥማት ማወቅ እፈልጋለሁ። ለዛ ነበር የላኩት። አንቺ ላይ ይሄን ያህል ቅጣትና ጥቃት ታደርሳለች ብዬ የእውነት አላሰብኩም ነበር። ለዛ ነው።
እኔ ግን ቀድሜ ነግሬሽ ነበርኩ።
አዎ ነግረሽኛል። ግን ለምሳሌ እኛ ቤት ልጆቼ ሁሉንም ነገር በራሳቸው ነው የሚጨርሱት። እኔን ሰይጣን ናት ነው የሚሉኝ። በጣም ይፈሩኛል። እኔ እንጃ እኔም እንደዛ አይነት ነገር ነኝ ብዬ አስብ ነበር። ግን እናቶች ለልጆቻቸው መልካሙን ሲሉ ልጆቻቸውን ይቀጣሉ። አንዳንዴ ይናደዳሉ። ልጆች አንዳንዴ አንዳንድ ነገር ይይዛሉ። በዛ ምክንያት ደግሞ ቂመኛ ይሆናሉ። የእውነት እኔ ግን እንደዛ አይነት ነገር መስሎኝ ነበር። በዛ ላይ በጭራሽ እንዲህ ታደርግሻለች ብዬ አላሰብኩም ነበር። በጭራሽ እንደዚህ አልመሰለኝም። አሁን ምን ባደርግ ላስተካክልልሽ እችላለሁ?
አሁን ምንም አያስፈልግም።
ወይ ደግሞ ስልክ እገዛልሻለሁ።
አይ አይ፣ በጭራሽ አያስፈልግም። ምንም ነገር አልፈልግም።
እሺ እሺ። አዎ እኔን አታምኚኝም፣ እሱ ገብቶኛል። ግን ችግር ውስጥ ከገባሽ ደውዪልኝ። ምናልባት በፍጥነት ላይሆን ይችላል፣ ግን ቀስ በቀስ መሞከር ትችያለሽ። እንደዚህ በችኮላ አታጥፊ። ደህና ደሪ።
አንቺም ደህና ደሪ።
ምንድን ነው እንደዚህ መድረቅ? ቆይ ምንድን ነው ይሄ ሁሉ እልህ?
ቆይ ጠብቂኝ ውዴ።
ተመልሰው መጥተዋል።
ሴት ልጅ ክብሯን መጠበቅ አለባት።
ምንድን ነው ያልሽው?
አንቺ መስማት አትፈልጊም።
አንቺ ሴት ህሊና የለሽም እንዴ? ቆይ
ኧረ እኔ በደንብ አለኝ። ጭራሽ ሊወዳት ለማይችል ወንድ ብላ ህይወቷን መስዋዕት የምታደርግ ሴት እጅግ በጣም ታሳዝነኛለች። ለዚህ ደግሞ በጣም ይቅርታ። ለሕክምና ምናምን ላኪያት፣ አለበለዚያ እድሜ ልኳን ደስታ ታጣለች።
ወደ ቤት ስለተመለስሽ ፈጣሪ ይመስገን። ግን ደግሞ ትንሽ አልቸኮልሽም?
አይ እዚህ ይሻለኛል። ሐኪም ቤቱ ለእኔ ጥሩ አልነበረም።
እዛው ልናቆያት አልቻልንም እህቴ። በፈጣሪ ስም ደግሞ ወደዚህ እንዴት መጣች እህቴ?
አትጠይቂኝ፣ አትጠይቂኝ። የወጣላት ባለጌና ሀፍረተ ቢስ ሴት ናት። በጣም ነው የምታሳፍረው።
ነቃት ነቃት እያለኝ ነው እህቴ።
እሺ የኔ ብዛት፣ እሺ ቆንጆ ምግብ ሰርቼላችኋለሁ። ኑ እሺ፣ እረፍት ማድረግ ትችያለሽ የኔ ውድ።
ነይ ውዴ።
ነይ።
የመሳቢያሽን የታችሁን ክፍል እዩ።
ይኸው እህቴ፣
ፈጣሪ ይማርሽ። ፈጣሪ የተመሰገነ ይሁን። ቶሎ ዳንሽ። አስሊና እኔ ዛሬ ቤስቴን እንጠይቃታለን። አንቺ መምጣት ከፈለግሽ ነይ። እዛ የኦዞን ሕክምና አለ፣ ወዲያው ትነሻለሽ።
ስለተነሳችልን ፈጣሪ ይመስገን። ለማንኛውም አንቺ አታስቢ። ነይ ውዴ፣ እላይ እንሆናለን እህቴ።
አስሊ እባክሽ እነዚህን ወደ መኪናው ውሰጃቸው።
እንግዲህ እንኳን ደስ አለሽ። የቱንም ያህል ብትኩራሪ በስተ መጨረሻ ልትሄጂ ነው።
አይ ማሬ፣ ይሄ ገና ማስታወቂያው ነው። ከዚህ በኋላ ተሳስተሽ ልጄን ብትነኪያት እዚህ እመጣለሁ። ከዛ እላይ ክፍል መኖር እጀምራለሁ። ከዛ አንድ ላይ መኖር እንጀምራለን። ምናልባት ዶሮ አንድ ላይ ሆነንም እናርዳለን።
ቆይ ከኔ ጋር ችግርሽ ምንድን ነው አንቺ ሴት?
ከልጄ ውጭ ምን ችግር ሊኖርብኝ ይችላል?
አላውቅም። ምን ሊሆን ይችላል? ንገሪኝ።
የምትይው ነገር ምንም አይገባኝም ወይዘሮ ሳህር። ግን በድጋሜ ስለ እንክብካቤው በጣም አመሰግናለሁ። ይቅርታ።
ምንም አይደል። ተመልሰሽ ነይ።
አቤት።
አላኑር ከቤት ወጣሽ እንዴ?
አይ አሁን ልወጣ ነበር። ምን ተፈጥሮ ነው?
ስለዚህ ጉዳይ በስርዓቱ ማውራት ይኖርብናል።
እሺ፣ ግን ዛሬ መገናኘት አንችልም። ነገ 8 ሰዓት ይመችሃል?
8 ይቻላል። አድራሻውን እኔ እልክልሻለሁ።
እሺ፣ በድጋሚ አመሰግናለሁ።
ወይዘሮ አላኑር
አቤት።
ጫማሽን ረሳሽው እኮ።
የልጄ ቤት አይደል እንዴ? ብዙ ጊዜ እዚሁ ልመጣ እችላለሁ። ስለዚህ ትቼው ልሂድ።
እማዬ አንቺ ሂጂ፣ እኔ ባልመጣ ግን አይሻልም?
በእህትሽ ፋንታ ይሄንን ቆንጆ ቡድን እየመረጥሽ መሆኑ ነው።
አይ ግን ደግሞ
በይ ቀጥይ።
መልካም እድል።
እንኳን ደህና መጣህ አጎቴ።
አሁን ማውራት ትችላለህ?
ይመቸኛል፣ ይመቸኛል። ና ግባ። ሁሉም ነገር ሰላም ነው አጎቴ?
ስታይ ሁሉም ነገር ሰላም ይመስልሃል ምህመት? ይኸውልህ አሁን እንደ ቤተሰብ ስላለው ነገር በግልጽ እናውራ። ምንም አይነት ነገር ሳናውራበት እንዲሁ አይለፍ። ስማኝ፣ አክስት ፌርዴቭስና እኔ ለመሄድ ወስነናል። ግን ሀቲጄ አልፈለገችም እና ደግሞ ልክ ነው። የምታውቀው ሰው በሙሉ እዚህ ነው፣ ኑሮዋ እዚህ ነው። እኛም በዚህ ምክንያት ሁሉንም ነገር ለመቀየር በጣም ፈርተናል። ግን ደግሞ እውነቱን ለመናገር ለራሳቸው ክብር የሌላቸው ሰዎች ሆነን እንዳንታይ ፈርተናል።
ምን ማለት ነው አጎቴ? እንደሱ ሊሆን አይችልም። አስሊም እንደዛ ለማለት ፈልጋ አይደለም።
እንደዛ ማለት ፈልጋ ነው እና አድርገዋለች። መህመት፣ ጭንቅላትን አሸዋ ውስጥ መቅበር አያስፈልግህም። ይኸውልህ ወደፊት አባት ትሆናለህ ብዬ ተስፋ አድርጋለሁ። ምናልባትም የሴት ልጅ አባት ትሆን ይሆናል። እሱ ደግሞ በጣም ከባድ ነው። ልብ ምቷ ልብ ላይ ይሰማሃል። ከእሷ አንድ እንባ ጠብ እንዳይል ሙሉ ዓለምን ልታጠፋ ትችላለህ። ስለዚህ እዚህ ጋር ነገሩን የምጋፈጠው እኔ ነኝ። እየተቃጠልኩ ያለሁት እኔ ነኝ። ምክንያቱም አንተ የተወለድከው እጄ ላይ ነው።
ምንም ማድረግ አልችልም። ማንም ሰው ማንንም እንዲወድ ማስገደድ አንችልም። እንደሱ አላልንም ብለናል። ያንተን ውሳኔና ሕይወትህን እናከብረዋለን። ግን ንገረኝ፣ እኛ አንተን ስለምናከብርህ መገፋት አለባቸው ትላለህ?
መገፋት? ቆይ ምን ማለት ነው አጎቴ? እንደዛ ብሎ ነገር የለም። ሀቲጄን ወዳታለሁ፣ እህቴ ማለት ናት። አንተንም እንደዛው በጣም ወዳችኋለሁ። እናንተን ማስከፋት አልፈልግም። በጣም አዝኛለሁ። ምን ማለት እንዳለብኝ አላውቅም።
እኔ ልንገርህ፣ ልጄን አታስከፋብኝ። ሰዎችም እንዲያስከፏት አትፍቀድ። መህመት፣ ልጄ ይህንን ያደረገችው በፍቅሯ ምክንያት አይደለም። የሚስት ንግግር ጭንቅላቷን ስለጎዳት ነው። እሺ፣ ሚስትህንም ለመረዳት ሞክረናል፣ ዝም አልን። ግን አሁን አንተ ደግሞ ትንሽ ዝምታውን አበዛኸው። ላሳለፍናቸው መልካም ዓመታት ስትል ለሀቲጄ አስብላት፣ ልክ እኛ እንደምናስብላት። ለብዙ ዓመታት ማንም ማንንም አስከፍቶ አያውቅም። ይህን ያህል ፊት አትንሳን።
የት ነሽ?
እማዬ፣
በቃ አንቺ ምንም ግድ አይሰጥሽም አይደል?
እማዬ፣ ምን እየተፈጠረ ነው? ልጅቷ ደህና ነበረች።
ለምንድን ነው እንደተመታች ለኔ ያልነገርሽኝ? ቤስቴ
እማዬ ቆይ እኔ
እማዬ አውርተንበት ጨርሰናል። የምን ምት ነው? እሺ ይበቃል።
ኑ ክፍሌ ገብተን እናውራ፣ እንሂድ።
ልጄ እየተደበደበች፣ እኔ ግን ምንም የማውቀው ነገር የለም።
እንዴት?
ያቺ የማትረባ አማቿ መታቻት።
ምን? አስሊ?
እንደሱ አይደለም ነገሩ፣ ተጋግሎ ነው። ከዛ በጥፊ መታችኝ።
በቡጢና በእርግጫ ነበር መማታት የነበረባት። ምን ነው ባነቀችሽ ኖሮ። ያቺ ሴትዮ ፈሪዎችን እንደዛ ነው የምታደርገው ታውቂያለሽ።
እማዬ እሺ በቃሽ። ሴትዮዋ ሙሉ ምሽቱን በጣም ነው የጎዳሻት እኮ።
አይ ከዛም በላይ ይገባት ነበር። እቺ እህትሽ ሙሉ ምሽቱን ስሬ ነበረች፣ ዝም ብላ ስትለፈልፍ ነበር። እማዬ ተይ፣ እማዬ እባክሽ። ሴትዮዋን በጨዋ መንገድ አስጠነቀኳት ማለት እንችላለን። አዳምጪኝ። ያቺ ሴትዮ ድጋሚ ከነካችሽ በአሁኑ ሁላችሁንም አጠፋችኋለሁ።
ቆይ ግን እማዬ ምንም ስራ የለሽም እንዴ? በቃ እሱን እነግርሻለሁ።
አይ እኔ እነግርሻለሁ። ይሄ ደስታ እንዲያመልጠኝ አልፈልግም። ሲጀመር ሙሉ ምሽቱ ደብሮኝ ነበር። እባክሽ አሁን ቡና አምጪልኝ ቤስቴ።
እሺ አመጣለሁ እማዬ። አንቺስ ትፈልጊያለሽ አስሊ?
አይ
ይግቡ።
ማውራት እንችላለን አባዬ?
ና ልጄ፣ ተቀመጥ ልጄ።
አባዬ እይ፣ የእውነት ምን ማለት እንዳለብኝ አላውቅም።
ለምኑ?
ትላንትና ባሳለፍከው ነገር ምክንያት እንደዛ ትሆናለች ብዬ አላሰብኩም ነበር። ይቅርታ አድርግልኝ።
የሚፈጠረውን ነገር ማስቆም አትችልም።
ማድረግ የፈለገችውን ነገር አይቻለሁ፣ ግን ላለመረበሽ መሃል መግባት አልቻልኩም። ቀስ ብዬ መንቀሳቀስ ነበረብኝ። አሁን አውቃታል፣ ጤነኛ አይደለችም።
አዎ አንተ ጥሩ አድርገሃል። የመጣችው እኛ ለማፋጠጥ ነው። እናም ልክ ናት።
ልክ ነው። አይ እናቴን ተረድቻታለሁ፣ ግን ከአንተ ጋር ችግሯ ምንድን ነው? ልክ እንደምታፋጠጥ ነገር አንድ ክፍል ይዛ መግባቷ ይገርማል። የምር ግን ስለምንድን ነው ያወራችሁት?
እኛ ነው የምትለው? የትምህርት ቤት ጉዳይ ነው። በሰዓቱ በጣም ተናዳ ነበረ።
ማውራት የነበረባት ከአንተ ጋር ሳይሆን ከኔ ጋር ነበር አባዬ።
ተናግራለች። ረብሻ መፍጠር አልፈለገችም።
እንዲያውም በተቃራኒው ይህንን ያደረገችው ሁሉንም ሰው ለማሳበር ነው አባዬ። ይህንን ያደረገችው እማዬን ለማሳበድ ነው። ስለ አንቺ ግድ አይሰጠኝም ለማለት ፈልጋ ነው።
ሴትዮዋን ወጥ ቤቷ ውስጥ ነው የተቀበልሻት?
ትልቅ ስራ ነው አይደል? ወጥ ቤቷን በጣም ትወደዋለች። ስለዚህ ወጥ ቤቷን ምስቅልቅሉን አወጣሁላት። ታውቂያለሽ፣ የልጇን ዕቃ በመዳመጫ ነበር የሰበረችባት። ያ መዳመጫ
እማዬ የሰበረችው እኮ በአንቺ ምክንያት ነው።
ወይ አንቺ ደግሞ ሌላ ነገር ማድረግ እንደማትችል ነገር ለእሷ ትከራከሪላት። ለማንኛውም የመዳመጫውን አጠቃቀም እንዴት እንደሆነ አስተምሬያታለሁ። ከዛ ሙሉ ምሽቱን ከግራ ወደ ቀኝ ወደዚህና ወደዛ እያልኩኝ ስንዠዋዣው አመሸው። በስተመጨረሻ ደግሞ ሁሉንም ጠረጴዛው ላይ አስቀምጫቸው ሄድኩኝ። ከዚህ በኋላ በጥፊ ከመታችሽ እናያለን። እስቲ ከዚህ በኋላ አንቺን ለመምታት ብትሞክር ግን
በቃሽ እማዬ። እሺ በቃ አውርተንበታል። አሁን እህቴ ሁሉንም ነገር አውቃለች። በቃ ተይው። መጨረሻ ላይ ከአቶ ዚያ ጋር ያወራሽው ነገር ምንድን ነው? እሱን ደግሞ ንገሪን።
አሁን ምን ልበልህ ልጄ?
አባዬ ባትቀበለው ደስ ይለኝ ነበር፣ ወይ ደግሞ እማዬን ይዛት መግባት ትችል ነበር።
ይኸውልህ ልጄ፣ እናትን ይዣ ብገባ ኑሮ ይደባደቡ ነበረ። ሙሉ ምሽት እናት ላይ ስታሾፍባት ነበር። አላየህም እንዴ? አንተ ሚስት እንድትነካብህ እንደማትፈልገው እኔም አልፈልግም። በጋብቻው ምክንያት ሁሉም ሰው እየተናገረ ነው ያለው። ሁሉንም ለማስማማት እየተቸገርኩ ነው ያለሁት። ከባድ ሆኖብኛል። ቆይ አንተ እኔን አታውቅምና እኔን የምጠይቀኝ ንገረኝ።
እሺ አባዬ ይቅርታ አድርግልኝ። በእኔ በኩል የምችለውን ሁሉ ለማድረግ እየሞከርኩ ነው።
ምን እያደረጋችሁ ነው? ለምንድን ነው የምትተያዩት?
ምንም
ምንም አይደለም።
ምንድን ነው የደበቃችሁት?
አይደለም፣ ምንም የለም። በዛ ላይ ደግሞ ምን ልደብቅሽ እችላለሁ ማዬ? ትናንትና አብረን ነበር። እኔ ከአንቺ ጋር ነበርኩ እንዴ? አላየሽኝም? ምንድን ነው ማዬ? ሁሉም ነገር ስናሳልፍ አንድ ላይ ነበር።
እርግጠኛ ናችሁ የደበቃችሁት ነገር የለም?
አዎ እማዬ፣ እርግጠኛ ነን። እና ደግሞ አስሊ እንዳለችሽ ነው። ትናንትና በጣም ፈጥነሽ ነበር። ብዙ ጊዜ እንዲህ አይነት ነገሮች የምናወራው ፊት ለፊት ነው።
እሺ ልሂድላችሁ። በቃ የምትወዱት ሰዓት ደርሶላችኋል።
ምንድን ነው እሱ?
እኔ እሄዳለሁ፣ እናንተ ደግሞ እኔን ማማት ትችላላችሁ። ትናንት የተፈጠረውን ነገር በሙሉ ከአስሊ አፍ ስሚው እና ደግሞ ስትተያዩ አይቻችኋለሁ።
እሺ ተናገርኛ። የሆነ ነገር እንደምትይ ግልጽ ነው። ታዋርኛለሽ። ቀልጅብኝ። የአንቺ ተራ መጥቶልሻል። በያ ባልሽ መጀመሪያ ማሰብ ያለበት ስለ እናቱ ነው ወይ በይ። ዝም ስላልሽ በጥፊ ተመታሽ፣ ከዛም ዝም አልሽ በይኝ። ከዛም ውቀሽኝ እንደ ጅል እናቴን ተከተልሻት፣ እዛ ሄድሽ፣ ከዛ እዛ ሄደሽ ተጫወትሽ በይኝ። በያ የፈለግሽውን ተናገሪ። የምር ይገባኛል፣ የምትይው በሙሉ ይገባኛል።
አስሊ።
Hello።
ምን አዲስ ነገር አለ?
በሚያሳዝን ሁኔታ ስራ ብቻ እዚህ ጠረጴዛ ላይ አስቀምጠውኛል። አንቺ ጋርስ?
እኔ ጋም እንደዛው ነው። ትምህርት ብቻ ነው። እንዴት እየሆነ ነው? ነገሮች ተረጋግተዋል?
ትላንት የተፈጠረው ነገር አላወቅሽም መሰለኝ።
ገና አስሊን አላወራኋትም። ምን ተፈጥሮ ነው?
አውሪያት፣ አናግሪያት፣ አስሊ ትንገርሽ። እናቷ ብዙ ነገር ነው ያደረገችው።
አክስቴ አላኑር አስሊን አሳምኛታለሁ ይሳካል ብላ ነበር።
መጣሽ ደሪን። ደሪን፣ አንድ ነገር ልንገርሽ። ቤታችን ውስጥ የተፈጠረው ትርምስ ገብቶሻል አይደል?
ምን ተፈጠረ?
ቤት ውስጥ ያለው ሰው በሙሉ ሌላ የግንኙነቶች ፖሊስ አይፈልግም። ስለዚህ አሁን ተረብሸናል። ይሄው ነው የተፈጠረው ደሪ፣ ሌላ ምንም ነገር የለም።
አልገባኝም። ምን እያልክኝ ነው?
አይ እኔ እንደ ወንድሜ አይደለሁም። ማለቴ በእነሱ ምክንያት አለመግባባት ራሱ አምናለሁ። ቤት ውስጥ ያሉ ሰዎች በሙሉ ስለዚህ ግንኙነት ማሰብ እስኪያቆሙ ድረስ ምንም አይነት ቁም ነገር ላለማሰብ ወስኛለሁ። አንድ ላይ ጊዜ ማሳለፍ፣ መዝናናት እንችላለን። ይሄ ግንኙነት የትም ሄደ የት በእሱ አቅጣጫ መሄድ እንችላለን። ወደፊት ስንገናኝ ደግሞ በደንብ ግልጽ ሆነልሻለሁ።
ቢሆንም ግን በጣም ግልጽ ሆነህልኛል። ለማንኛውም ቤተሰቦች ኃይለኛ ይመስሉኛል። በሌላ በኩል ደግሞ ያንተ አስተሳሰብ ገብቶኛል። በጣም ልክ ነህ። ግን ደግሞ ምን መሰለህ ሴልጁክ፣ እኔ እንዳስሊ አይደለሁም። ገና አላበድኩም። ያው ትምህርት፣ ፈተና ምናምን ያሳስበኛል። ስለዚህ የግንኙነት ወዴት ይሄዳል ብዬም አላሰብኩም ነበር እና ፊት ለፊት የምነግርህ ነገር ራሱ የለኝም። ግን ደግሞ ይሄ ወሬያችን በጣም ደስ ብሎኛል። ይሄው ነው በቃ። ማለቴ ሀልበል ወይስ ለልበል አላውቅም። ለተወዳዳሪዎች ግን መልካም እድል እመኛለሁ።
ስልኩን አሁን ልዘጋው ነው።
እሺ።
ሙሉ ቀን ስልክ ስታወራ ዋልና ቤት መተህ ስራ በጣም ይበዛብኛል እያልክ ምናምን ትጨቃጨቃለህ።
ወንድሜ፣ እዚህ የመጣው ስለ ትላንት ማታው ልትቆጣኝ ነው?
ጥፋተኛው ማን እንደሆነ ባውቅ ደስ ባለኝ ነበር።
እና ያቺ ስርዓተ ቢስ ሴትዮ ከአባቴ ጋር ያወራችው ምንድን ነው?
ስማ፣ ስርዓተ ቢስ እያልክ አትጥራት። የሚስቴ እናት ናት።
እሱማ በጣም የሚያሳዝን ነገር ነው ወንድሜ። ቆይ ውዷ አላኑር ምን አለች? የሰማኸው ነገር አለ?
የትምህርት ቤት ጉዳይ ነው። ሁሉም ሰው ጉልበተኛ ሆኗል። እሳት እስከሆን እያናደዱኝ ነው። የግል ጉዳያቸውን ባውቅ ደስ ይለኛል።
ስላንተ ነዋ።
ይኸውልህ ሴልቹክ፣ ማውራት የሌለብህ ቦታ ላይ እያወራህ ነው። እንደሱ አታድርግ።
እሺ።
አስሊ፣ ይኸውልሽ በሌላ መንገድ አትዩ። እንዲህ አድርጊ ልልሽ አልፈልግም። ነገር ግን የምልሽ
እሺ እህቴ እባክሽ ተይ በቃ። አንቺ እንደዚህ ስታወሪ እኔ በጣም ነው የምናደደው እና እንደዚህ አትበይ በቃ። እህቴ ሁላችንም ትክክል የሆነውና ስህተት የሆነውን እናውቃለን። በቃ እኔና አንቺ እዚህ አብረን እንጽናና አይመስልሽም?
በጭራሽ አንችልም አስሊ። ግን ሁለታችንም የማንክደው ግንኙነታችን ላይ ችግር ገጥሞናል። ለማንም ሳንናገር በራሳችን መንገድ በጊዜው የተፈጠረውን ችግር ለመፍታት እንሞክራለን።
እህቴ ለሴትዮዋ መልስ ሰጥቻታለሁ እኮ። ልክ በጥፊ ስትመታኝ ወጣሁ፣ ከቤት ወጣሁ። ትልቅ ግርግር ነበር የፈጠርኩት። ስመለስ ደግሞ ይቅርታ ጠይቃኛለች። መህመትም ለእኔ ተከራከረ። አንድ አይነት ነገር አይደለም። እሷም እያደረገች የነበረው ነገር አታውቅም። ማለቴ ሴትዮዋም እየጾመች ነበር እኮ። እኔ እንጃ፣ ያው ይህንን የምለው ልከራከርላት ፈልጌ አይደለም፣ ግን ገብቶሻል አይደል?
እሺ አስሊ፣ አዎ ገብቶኛል።
አላውቅም
አትጨነቂ። ይህንን ማስረዳት ምን ያህል ከባድ እንደሆነ እኔም በደንብ አውቃለሁ።
እህቴ፣ አንድ አይነት ነገር አይደለም። በፈጠረሽ አምላክ።
አስሊ፣ አንቺም ልዩነቱን ማወቅ አልቻልሽም። አስሊ፣ እኔ ምንም የማልል ይመስልሻል? የማልናደድና ትቼ ያልሄድኩ ይመስልሻል? ሀካን ብዙ ጊዜ ይቅርታ ጠይቆኛል። ብዙ ጊዜ እኔን ተከትሎኝ መጥቷል። ግን እየተሰማሽ ያለው ስሜትና አሁን እያሳለፍሽ ያለሽውን ነገር እኔም አሳልፌዋለሁ። እኔ እንዲህ እንዲሆን እፈልጋለሁ? በጭራሽ አልፈልግም አስሊ። ሀካን ይህንን ሁሉ ነገር ካደረገኝ በኋላ ህይወቱ ቀለል ብሎት እንዲቀጥል እፈልጋለሁ? በጭራሽ አልፈልግም። ግን እኔ ምክንያታዊ መንገድ ለመፈለግ እየሞከርኩ ነው አስሊ። አንቺ መቆየት ብትፈልጊ መሄድም ትፈልጊያለሽ። ስለዚህ እኔ እንጃ፣ ሁሌም ራሴን ለምን ብዬ እጠይቃለሁ። ለምን ለምን ብዬ እጠይቃለሁ። መልሱን አላውቅም። አንቺ ታውቂዋለሽ?
ለምንድን ነው እንዲህ አይነት ግንኙነት ውስጥ የተገኘ ነው?
እናቴ እንዲህ አይነት ግንኙነት ውስጥ ነበረች ይሆን ብዬ አስባለሁ። የምታደርገው ነገር ግራ ገብቷት ነበር።
አይሆንም እህቴ፣ ማሰብ ራሱ አልፈልግም። አስቢ እስቲ የእኔ እናትና አማቼ። አይ ልብሷን ለባብሳ ሌላ ሰው ሆነች፣ ድንገት ተቀየረች እና መመት ቀስ ብሎ ተራመደ። እናትሽ ናት ይህንን የማድረግ መብት አላት አለ። ሙሉ ምሽቱን ተጨንቄ ነበር ያሳለፍኩት። እዛ እነሱ ክፍል እንዳንሄድ ምናምን በቃ
ስለምንድን ነው ያወሩት?
እኔ አላውቅም እህቴ፣ ምንም አላውቅም እህቴ። በቃ እኔ መህመት ይሄንን ቢሰማ ምን ሊል እንደሚችል
አስሊ፣ ከዛ ቤት ለመውጣት የምትችይውን ሁሉ ማድረግ አለብሽ።
አውቃለሁ አውቃለሁ፣ ግን እንዴት አድርጌ መህመትን ማሳመን እችላለሁ? እንዴት ማለቴ ውሸት ስላለብኝ እሱ ላይ መናደድ ራሱ አልችልም። ሁሉንም የሚያስማማ ነገር እናገኝና እንዲሁ ቤተሰቦቻችን እናረጋጋ ይላል። እንዴት ብዬ ነው እምቢ የምለው ቤስቴ? አይ እናቴና የአንተ አባት የድሮ ፍቅረኛሞች ናቸው፣ እንዴት ማስማማት ይቻላል በለው። ምን ማድረግ እንዳለብኝ አላውቅም። ግን ትናንት የተፈጠረውን አጋጣሚ ተጠቅሜ ትክክለኛው ሰዓት ሲደርስ ከዛ ቤት እንውጣ ብዬ እንደምንም ብዬ ቀስ ብዬ ማሳመን አለብኝ። ይሄ የማይሆን ነገር ነው። አይ ምናልባት የእናቴን ዓላማ የምርም ለእኔ መከራከር ሊሆን ይችላል። እኔ እንጃ። ኦ ምን አይነት እድል ነው ግን ፈጣሪ።
አባቴን ላዋራው ሂጄ ነበር፣ ግን አሁን ጥሩ ጊዜ አይደለም። ሁሉም ሰው ሲረጋጋ ድጋሚ አወራዋለሁ። ይህንን ነገር እንደምንም ብዬ ማስተካከል አለብኝ። እንደዚህ መቀጠል የለበትም።
ንገረኝ፣ ቆይ ለምን እዚህ መጣ?
በእኔ ቤት ክፍሌ መጥቻለሁ። ጭንቅላቴ ትክክለኛው ቦታ ላይ አይደለም።
እኔ ነኝ ይህንን ነገር ያደረግኩት። እኔ ነኝ።
ይግቡ። አመሰግናለሁ።
መልካም ጊዜ ይሁንልህ። እኔ ግን እስካሁን መረጋጋት አልቻልኩም።
ለምን?
ለምን ሊሆን ይችላል? ዚያ ያቺ ሴትዮ ያደረገችው ነገር ልክ ነው ብለህ ታስባለህ? የሰው ቤት ሄደህ ያውም የተከበረ ቤተሰብ ውስጥ እንደዚህ አይነት ነገር ይደረጋል? ቆይ ወደ ወጥ ቤት መግባት አስጠልቶኛል። ማናችሁም አንድ ነገር አልተናገራችሁም። ሁላችሁም በጣም አስቀይማችሁኛል።
ሰህር፣ አንቺ ማስቀይመሽኛል። ለምንድን ነው ጠረጴዛ ላይ ማውራት ያልቻልነው? ምክንያቱም ያቺ ሴትዮ ልክ ናት።
ቆይ እንዴት ብቻችንን እናውራ ስትል እምቢ ማለት ከብዶ ነው እሺ ብልሃት የመጣኸው? በነገራችን ላይ ያወራችሁ ስለምንድን ነው?
ስለምን ልናወራ እንችላለን? የሴትየዋ ችግር ልጇ ናት።
እድሜ ለእሷ የሁሉ ነገር አይፈጠርብንም ነበር። ሀቲጄን ራሱ መንከባከብ አልቻልንም። ከሐኪም ቤት ስትመጣ ይቺን ሴትዮ ፊት ለፊቷ አገኘቻት። ጥሩ ነው ብለህ ታስባለህ? ለምን ለልጅቷ ቆንጆ ስጦታ እንገዛላትም? እዚያ እምቢ እንዳትለኝ፣ ነገ ገበያ እንሂድ።
ነገ በጭራሽ አይሆንም። ሌላ ቀን ማድረግ እንችላለን። ስራ አለብኝ።
አይ እኔም እኮ ስራ አለብኝ፣ ግን ምን ችግር አለው ብንሄድ? ከሰዓት ወደ 7 ሰዓት አካባቢ እንሂድ። እንደዛ ብናደርግ ጥሩ አይመስልም አቶ ዚያ?
አይሆንም ሰህር፣ ወይ ከኔ ጋር ትሄጃለሽ ወይ ብቻሽን ትሄጃለሽ።
እሺ ጥሩ። ነገ ታየውና ክፍተት ካገኘ ደውልልኝ። ከዛ ቶሎ እመጣለሁ፣ አብረን እንሄዳለን።
እናያለን።
አንድ ላይ ሆነን የሆነ ነገር ካደረግን በጣም ቆይተናል። ለዛ ነው የጠየቅኩ። ቤት ውስጥ ጭቅጭቅና ጭንቀት በዝቷል። ሰላማዊ ህይወታችን በጣም ናፈቀኝ። ለማንኛውም መጽሐፍህን ቀጥል፣ በቃ አንብብ። ኔብዛት፣ ያቺን ሴትዮ የሚከተላት ሰው መድብልኝ።
ለምን እህቴ? ምንድን ነው?
ከነገ ጀምሮ መከታተል አለበት። ወደ 8 ሰዓት አካባቢ ከዚያ ጋር ትገናኛለች። የት እንደሚገናኙና ምን እንደሚያደርጉ ማወቅ እፈልጋለሁ። እሺ?
ይገርማል። ምን አይነት ሴት ናት? እንደ ማስቲካ ተለጠፋ የትም አትሄድም። ደግሞ ምንም ሳያፍሩ ጭራሽ ይገናኛሉ።
ተሳስቼ ቢሆን ኖሮ ደስ ይለኝ ነበር።
እህቴ እህቴ፣ ይኸውልሽ ለእኔ ተይው፣ ሁሉንም ነገር ተይው። ስሚ፣ እኔ ለማድረግ ልነሳ እንጂ አላኑርም ሆነች ሌላ ማንም አይተርፍም።
ኔብዛት እባክህ፣ አሁን ራሱ ደብሮኛል። አቁም።
እኔም ነገሩ ደብሮኛል እህቴ። ለማንኛውም አትጨነቂ፣ ሁሉንም ነገር ለእኔ ተይው።
ዚያ በጣም አምሮብሃል። ለረጅም ጊዜ ሳትለብሰው ያስቀመጥከው ከረባት ነው። በጣም ያምራል።
ህይወት አጭር ናት። ዛሬም በደንብ አድርጎ መልበስ ነው። ጥሩ ነገር ነው ሰህር።
እውነት ነው፣ ልክ ብለሃል። እያንዳንዷ የምንተነፍስባት ዕለት ልዩ ናት የምትለኝ ነገር አለ እንዴ?
የለም።
እስክትደውልልኝ እጠብቃለሁ። እንዲያው ምናልባት በጊዜ ጉዳይህን ከጨረስክ ብዬ ነው።
ዛሬ አልችልም፣ ግን ለማስታወስ እሞክራለሁ።
የምወደውን ሽቶ ነው የተቀባኸው ደግሞ።
ሁሌ የምቀባው ሽቶ ስላለቀብኝ ነው። ለዛ ነው ልሂድ በቃ። በይ ቻው ሳር።
ወይዘሮ አላኑር ዛሬ በጣም አምሮብሻል።
እንዴት እንደዛ አልሽ? ሁሌም እኮ እንደምለብሰው ነኝ።
ለማታ የምትፈልጊው ነገር አለ? ምን እንድሰራልሽ ትፈልጊያለሽ?
ኬት የሌለ ነገር አታውሪ እባክሽ።
ውዴ፣ ለምንድን ነው በሐሳብ ጭልጥ ብለሽ የሄድሽው?
ምንም፣ እንዲሁ ዝም ብዬ ነው።
ደስ የምትለዋ ወሬኛዋ አስሊ ናፍቃኛለች።
እሷን አስሊ እንኳን አሁን ላይ ማግኘት አልችልም በሚያሳዝን ሁኔታ። በነገራችን ላይ ወዴት እየሄድን ነው?
አየር ብንቀበል ጥሩ ነው ብዬ አስቤ ነው። በዚህ ሰዓት ሁላችንም በጣም ተጨናንቀናል። ወጥተን ዘና ብንል ጥሩ ነው ብዬ ነው እና ጓደኛዬን አስተዋውቅሻለሁ።
እኔማ ብቻችን ጊዜ ልናሳልፍ መስሎኝ ነበር።
እናሳልፋለን የኔ ማር፣ ብቻችንን እንሆናለን። የሆነ ቤት ላይ አስተያየት እንድትሰጪው ፈልጎ ነው።
መህመት።
አቤት የኔ ውድ።
ቶ በቃ ጭንቀታችንን እናስወግደውና ከዛ እናወራለን።
መልካም ጊዜ ውዴ። ቁጥሬን ያዡ።
ለጊዜው ነው የተቀበልኩሽ። ቅጣቴ ሲነሳልኝ እመልሰዋለሁ።
እንኳን ደህና መጣሽ።
እንኳን ደህና መጣችሁ።
እናመሰግናለን። የምትፈልጊው ነገር አለ?
አይ ምንም አልፈልግም፣ አመሰግናለሁ።
በፊት ኬካቸው ቆንጆ ነበር። ከፈለግሽ እንዘዝ።
እሺ ሻይ አምጣልኝ ከሎሚ ጋር።
እኔ ምንም አልፈልግም፣ አመሰግናለሁ።
ትናንትና ብዙ ስለበላሁኝ አሁን እንደዚህ አይነት ምግብ መብላት አልችልም። ለዛ ነው። እንዴት ነው ኬኩን ወደድከው እንዴ? ንገረኝ እስኪ እንደ ድሮ ነው? ያው አጋጣሚ ብዙ አላወራንበትም ነበር።
አላኖር፣ ለምንድን ነው እንደዚህ የምታደርጊው?